እሺ አንፈልግም። ለምንድን ነው የማትፈልጊው? Okay ማርክ።
በነገራችን ላይ የተንቢ አንድ የሆነ እውነት ጫፍ ሳትይዝ ወደ social media እንደማትወጣ በቅርቡ አረጋግጫለሁ ማለት ነው። እና እየወጣች በጣም በርካታ ነገሮችን የምትላቸው ነገሮች እሷ የሆነ የምታውቃቸው ነገሮች ስላሉ ነው ማለት ነው። ሰላም ጤና ይስጥልኝ ወደ የተከበራችሁ የኔ ውድ ቤተሰቦች እንዴት ናችሁ? ቪዲዮን በ like እንዲጀምሩ ጋብዛችኋለሁ። እንግዲህ ቤተሰቦች የሚገርማችሁ ነገር በተለይ ሩታ ለምን አርፋ አትቀመጥም የሚል ነገር ብዙ ነገር አለ። ይህንንም ደግሞ እዚህ መግቢያ ላይ ያያችሁት አጠር ያለ ቪዲዮ ነበር። ያ ቪዲዮ ማለት ደግሞ ሩታ ከዳኒ ጋር እየተቃለደች እየተጫወተች ነበር እና ያንን ነገር በማየት ነው ብዙዎቹ እንትን ያሉት። በነገራችን ላይ እኔ ራሴ በጣም እፈራለሁኝ ከዳኒ ጋር ስትቀራረብ ምናምን ባለው ነገር ማለት ነው። ምናልባት ይህንን ነገር ተጽዕኖ ሊያሳድርብን የቻለው ነገር ከአሁን በፊት የነበረውን ታሪክ ታውቃላችሁ እና ምንድን ነው የሚባለው መሰላችሁ አባባል አለ፣ የተወጋ ቢረሳ የወጋ ቢረሳ የተወጋ ይረሳ የሚባል ነገር አለና በፊት ያዘኑት ያስለቀሱት ምናምን ነገር መቼስ ሁላችንም አንረሳውም አንዘነጋውም። እና ቀልዱ በቀልድ ሆኖ ሳለ ባለቤቷ እያለ እዛ ጋር ከእሱ ጋር ምን ያቀላልዳታል? ምን እውነቴን ነው የምላችሁ ምንድን ነው እንዴ? ጽጌ ያለች እሱን ከጽጌ ጋር መሆን ይችላል። ያው ሁለት ሁለት ሆኖ አይደል የሄዱት። ስለዚህ እሱ ከእሷ ጋር ምን ሊያደርግ ነው እንትን የሚለው? ሲጀመር አንድ ሴት ባሏ እያለ ከሌላ ወንድ ጋር ምን ትሰራለች? ምናልባት ምን ችግር አለው አሁን ታርቀዋል ሰላም ነው ምናምን ልትሉ ትችላላችሁ። No፣ እንደዚህ አይነት ነገር አያስፈልግም። ሲጀመር የመጡበትን መንገድ ይረሱታል እንዴ? ይረሱታል ወይ ማለት ነው እንዴ? እንደዚህ አይነት ነገር በጣም ነው የሚያስጠላው። እና ሩታ አርፈሽ ተቀመጭ ነው የምንለው እኛ። ከዚህ በኋላ አብርሽ ሲያለቅስ ሲያዝን ማየት አንፈልግም በጭራሽ ማለት ነው። እንደውም በአሁን ሰዓት ብዙ ነገር እየተባለ ነው የሚገኘው። በተለይ ከፍቅር ጋር የተያይዞ ብዙ ነገር ይባላል። እንደገና ደግሞ አሁን ላይ ደግሞ ምንድን ነው የሚባለው? ፍቅር ልጅ ስላላት ምናምን። በእውነት በጣም ነው የምታሳዝኑት ግን ሰው ኧረ ተው ተው፣ የምር በጣም ይደብራል። የምታወሩት ነገር በጣም ነው የሚደብረው። እና ሩታን አይፈልጋትም አብርሽ የምትሉት ነገር አለ። እኔም በባለፈው ከነ ድምፅ record ኡ አምጥቼላችሁ ነበረ። ያ ማለት እንደማይፈልጋትና የውሸት እንደሆነ ግንኙነታቸው በቃ በእውነት እርግጠኛ ሆኖ ሲያወሩ ነበርና እኔ በጣም ተናድጄ ነበር በሁለቱ። ለምንድን ነው ያክል በእኛ የሚጫወቱት እያልኩኝ ነበር። ግን ደግሞ አይደለም፣ እነሱ ሁለታቸው ማንም ሊለያቸው አይችልም ከዚህ በኋላ ብታምኑም ባታምኑም ማለት ነው። እና እንዴት የሩታ እናት ራሱ ታውቃለች እኮ እንዴት በመካከል ገባች የሚል ነገር ብዙ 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 ነገር። ያው እንግዲህ ውሻ በቀደደው ጅብ ገባ ነው፣ ጅብ ይገባል። እንደዚህ አይነት ነገር አለ አይደለ? አንዳንድ ሰዎች እንደዚህ አይነት ነገር ቀዳዳ ፍንጭ ታበጁና ከዛ ብዙ ነገር እንዲገባበት ታደርጋላችሁ። ለማንኛውም እንደው አለፍ ቀደም ስላዩዋቸው ነገሮችን ገርመውኝ ነው። ግን ደግሞ እኔ ያየሁት ነገር በእውነት ዳኒ ቱብ ላይ የተፖሰተው ቪዲዮ ግን ስህተት ነው፣ አይቻለሁ። እውነት ትናንትና የአብርሽ የ300,000 K ሲከበር ነበር። በጣም ደስ ይላል ፍቅራችሁ ምናችሁ። ግን እኔ ዳኒን አላምንም፣ በጭራሽ አላምንም። በቃ እኔ አላምንም። እኔ የእውነቴን አሁንም የሆነ በቃ የሆነ ተንኮል የሚፈጠር ነገር እየመሰለኝ በጣም እየፈራው ነው ውስጤ ራሱ። እንደምታውቁት ሄደዋል፣ ያው ኩሪፍቱ ናቸው። እንዲሁም እነ ሀይሚ እነ ብሩዋም እዛው ናቸው። በነገራችን ላይ ለምንድን ነው አብረው የማይሰሩትም የሚል ነገር አለና ሁሉም የየራሱ የሄደበት ፕሮግራም አለው። እነሱ የሚሄዱበት ያው ተያይዞ አንድ ላይ ልመልስላችሁ ብዬ ነው። እና ሀይሚ የሄዱበት በጋቢሾ ስፖንሰርነት ነው፣ በአላዛር ማለት ነው። እነዛ ደግሞ በራሳቸው ፍላጎት ነው። ስለዚህ ከዚህ ጋር እነዚህ ጋር ደግሞ አንድ ቪዲዮ ሲሰራ አንዱ ከአንዱ መሆን ስለማይችል ነው እንደገባኝ ማለት ነው። ሁሉም የየራሱ group እና ስራ ስላለው በዛ መልኩ ነው የሚሄደው። ከካሜራ ውጭ ግን ምናልባት ሊገናኙ ይችላሉ ማለት ነው። ስለዚህ በሰላም ነው፣ ምንም አይነት ነገር የለም። በሀይሚም ዙሪያ ሆነ እና አብርሽ ጉዳይ ምንም የተፈጠረ ነገር ስለሌለ አንዱን ከአንዱ አታቀላቅሉት። እኔ ግን መናገር የምፈልገው ነገር አብርሽን ነው። አብርሽ ሩታ መያዝ አለበት። ዳኒም አይታችሁ ከሆነ በር ዘግቶባት ሁላ ነበረ። ሩታ ከሱ ጋር ነበረች። ይሄ ነገር ያሳስባል። አብርሽ አሁንም መጠንቀቅ አለበት። እሷን በተለይ ደግሞ ከዛም ከዛም ጋር መሳፈጥ ማቆም አለባት።
ማንም ቢሆን ከባለቤቱ ውጪ ከሌላ ሰው ጋር ሰው ሲያይ ምንድን ነው የሚመለከተው ነገር? ሌላ ነገር ሊያስብ ይችላል። ስለዚህ አርፈሽ ተቀመጪ እንላለን። አርፈሽ ተቀመጪ። አዎ የእውነት አርፈሽ ተቀመጪ። የምትናደዱ ካላችሁ ተናደዱ። እናንተ ከእናንተ በላይ እኔ እወዳታለሁ ሩታን። ነገር ግን ደግሞ እንደዚህ አይነት መሳፈጥ ምናምን ነገር ግን አያስፈልግም። በቃ ጓደኛ አለ። ከጓደኛ ውጭ ቀልድ መቀለድ ከፈለገች ከሷ ውጭ እህቷን አትይም፣ ከባለቤቷ ውጭ ከማንም ጋር አትቀለድም፣ እንደ ቀልድ እንኳን ቢሆን ማለት ነው። ስለዚህ ይሄ ልጅ ደግሞ ከአሁን በፊት በጥብጧቸው በጣብጧቸው ስንት ነገር ሲባባሉ ነበር አይደለ? ታዲያ እንደዛ ከሆነ ደግሞ አሁን ከዚህ በኋላ ያለውን ግንኙነታቸውን በስነ ስርዓት፣ ስርዓት ባለው መልኩ፣ ልክ ባለው መልኩ ነው እንጂ እንደዚህ በር ውስጥ አስገብቶ መዝጋት፣ ወድሻለው ምናምን የሚል ዘፈን እየተካሄደ ምን ማለት ነው? እውነት ምን ማለት ነው? እናንተ እስኪ እናንተ ፍረዱ። እኔ ምናልባት ምን አገባሽ ምናምን ምናምን ትላላችሁ። እኔ ግን እኔም ተመልካች ነኝ፣ አድናቂያቸው ነኝ፣ ወዳጃቸው ነኝ። ስለዚህ ለምን እንደምወዳቸው መጠን አንዱ ሲወጋ፣ አንዱ ሲያለቅስ፣ አንዱ ሲደሰት ማየት አልፈልግም በጭራሽ። ስለዚህ የምታረገው ነገር ትክክል አይደለም። በቃ ያንን ነው የምንለው። እንደገና ደግሞ ዋና ላይ ራሱ አይታችሁ ከሆነ እሱ አልገባም። ለምን? የራሱ ምክንያት ስላለው ነው። ያው ምናልባት prank ሊያደርግ ነው በጽጌ ምክንያት፣ እሺ ችግር የለውም። እና ግን እኔ የዳኒ ሁኔታ ጭራሽ ስላላማረኝ ሩታ አካሄዷን ወይንም ደግሞ ከሱ ጋር ያላትን ግንኙነት በልኩ ታድርግ ነው። አብርሽ ደግሞ የዋህነቱን ያበዛዋል። ስለዚህ በዚህ በደካማ ጎኑ እየገቡና ከዛ በኋላ እሱን በብዙ ነገሮች መውጠንጠን ይጀምራሉ። አብርሽ የሆነ ነገር ከተናገረ እንደገና እሱን ለመውቀስ እኛም እንሯሯጣለን ማለት ነው። ግን ጥፋተኛዋ ማናት? መነሻው ይህንን ማወቅ አለባችሁ። ስለዚህ ያየሁት ነገር አላስደሰተኝም ጭራሽ፣ የምር ነው የምላችሁ እንዴ። በዛ ላይ ደግሞ ትናንትና ራሱ አይታችሁ ከሆነ ዳኒና እሷ አንድ አይነት ነበር የለበሱት። ዳኒና ሩታ ማለት ነው። እንዴ ምን ማለት ነው ይሄ ነገር? አንድ ቀን እንኳን ተለያይቶ አያውቁም። ምናልባት አንዳንዴ ካልሆነ በስተቀር አብርሽና ሩታ አንድ አይነት ነው የሚለብሱት። ከዛ ውጪ እንደዚህ የተለያየ ልብስ ለብሰው እንኳን ፕሮግራም ሲያካሂዱ አላየንም። እና በዚህ መካከል እንግዲህ ቀልዶችም ነበሩ። ከዛ በኋላ እነዚህ መካከል ላይ እየተደረገ ሌላ ጦስ ይመጣና ሁላችንም እናዝናለን ማለት ነው። ስለዚህ ከዚሁ ሩታ ጥንቃቄ ማድረግ እንዳለባት ነው እኔ የሚሰማኝ ማለት ነው። የተንቢ ምን አለች? ምን ተናገረች? አንቺ ጥፋተኛ ነሽ፣ አርፈሽ ተቀመጪ፣ የልጆችን ህይወት አትበጥብጪ ምናምን ምናምን እንላታለን። በነገራችን ላይ ቅድም እንደነገርኳችሁ የተንቢ ማለት ነው አንድ የሆነ ጫፍ ሳትይዝ ማለት ነው አትወጣም። እና የሆነ የሆኑ ነገሮችን ከሰማች በኋላ እነዛ ሰዎች ጥንቃቄ እንዲያደርጉ፣ የሚሰሩትን ስራ እንዲያስተውሉ ልትናገራቸው ፈልጋ ነው የምትወጣው። እና ብዙዎች ስንወቅሳት ነበር። እኔ ራሴ ወቅሻት ነበር በባለፈው። እና ለካ እውነትም ነበር፣ እውነትም ነበራት፣ የምር ማለት ነው፣ የምር እውነት ነበራት። እና ነገር ግን የተናገረችበት ወይንም ደግሞ የመጣችበትን ሀሳብ ተዩ በማለት ነገሮቹ እንዲቀየሱ ተደርገዋል። እና አሁንም ቢሆን ከሌ ከሌ ብላ ስትመጣ የሆነ ጫፎችን ይዛ ነው የምትመጣው። ምናልባት comment ስታይ ሀሳቧ እንደዚህ እንደዚህ ትላችኋለች እንጂ ስለ እውነት የሆነ ነገር ይዛ እንደምትመጣ አረጋገጥኩ። እስካሁን በፊት ግን በጣም ነበር የምናደድባት፣ ይች ልጅ ምን አገባት በእነሱ ህይወት እያልኩኝ ብዙ ቪዲዮም ሰርቼባታለሁ። ይህንን ቪዲዮን ትመለከተዋለች ማለት ነው። እና ስለዚህ የተንቢ እውነት እንዳላት እንድታውቁ ፈልጌ ነው። አንዳንድ ነገሮች ስላሉ ስለሰማሁኝ ነው። እና ስትናገር የቀልድ እንዳይመስላችሁ፣ እንደ ቀልድ አድርጋ እንደው ስትናገር የምቀኝነት የክፋት ነገር እንዳይመስላችሁ ከዚሁ።